ሰላም ሰላም ሰላም፣ እንዴት ናችሁ ክቡራን ተመልካቾቻችን? ዛሬ በስዊድን ዋና ከተማ ስቶክሆልም ነው የምንገኘው። ይህ የስካንዲኔቪያንም ዋና ከተማ ነው ስቶክሆልም። አሁን እንደምታዩት በቀን ጨልሟል፣ winter ኡ ገብቷል። ዛሬ ይዤላችሁ የቀረብኩት ማቲያስ ከተማ ወለላይ በጻፈው መጽሐፍ ዙሪያ ከማቲያስ ጋር interview ለማድረግ ነው። ማቲያስ ከተማ ከዚህ በፊት የኔ ሽበት የተሰኘ የግጥም መድብል እንዳሳተመ ይታወቃል። እጅግ ግሩም መጽሐፍ ነበር። አሁን ደግሞ ጉርሻና ቅምሻ የዳመና ገላጭ ወጎች የሚል መጽሐፍ ይዞ መጥቷል እና በዚህ መጽሐፍ ዙሪያ ከወለላይ ጋር interview እናደርጋለን። ሰላም ሰላም፣ እንዴት ነው? አማን ነው?
ሰላም ነው። እንዴት ነው?
ብርዱ?
ይህንን መጽሐፌን ጉርሻና ቅምሻ የዳመና ግላጭ ወጎች የሚለውን በ December 1 ቀን በክሮቨርቬገን 18 መታችሁ እንድትመርቁልኝ ሁላችሁንም ጥሪ ያቀርባለሁ።
ሰላም ጤና ይስጥልኝ። በድጋሜ እንካቾች ተመልሰናል። ወለላይ የሚያው አብረውን አለ። ከየኔ ሽበት የግጥም መድብል ወደ አጭር ልቦለድ መመለስ ትንሽ አንድ የግጥም ጸሐፊ ወደ አጭር ልቦለድ ሲጽፍ አይከብደውም ወይ?
በእርግጥ ከኔ ሽበት አይደለም ግጥምን የጀመርኩት። የኔ ሽበት እትሙ ነው።
እትሙ ነው።
እትሙ ነው። ከዛ በፊት ብዙ ግጥሞች ጽፍ ነበር። ከነዛ ውስጥ የተመረጡትን 51 ግጥሞች ነው የኔ ሽበት ላይ ያሳተምኩት። እና ከግጥም ስራ ወደ ስድ ንባብ ስራ መለወጥ በጣም ቀላል ነው። ምክንያቱም ግጥምን ስትጽፍ ብዙ ተጨንቀህ፣ ብዙ ቃላት መርጠህ፣ በግጥም ውስጥ ጭምቅ ብለው እንዲወጡ የሚደረጉትን ነገሮች ሰብስበህ ነው የምታገባው። ይሄኛው ግን ሰፊ ነው፣ እንደ ልብ መጻፍ ትችላለህ። ስለዚህ ከግጥም ስራ ወደ ስድ ንባብ ስራ ስትሄድ ይቀልሃል። ለዚህ ነው ግጥም የስነ ጽሁፍ ፈርጥ ነው የሚባለው። በዛ ምክንያት ወደ ስድ ንባብ ስገባ በጣም ቀሎኝ ነው የሰራሁት።
Okay። ምን ያህል ጊዜ ፈጀ? ማለት ጉርሻና ቅምሻ የዳመና ገላጭ ወጎች ምን ያህል ጊዜ ፈጀ ለማለቅ?
15ቱ ወይም የሚያክሉት በፊት ተጽፈው የቀረቡ የተቀመጡና በብዙ ቦታዎች ላይም እንትን ያሉ የወጡ ናቸው። ነገር ግን አዲሶቹን ስጨምር ከነዛ ጋር ቀይጬ ሳቀናጅ አንድ 5 ዓመት ፈጅቷል።
5 ዓመት። እንትን እዚህ ካነበብኳቸውና ከመሰጡኝ እንትኖች አሉ። አሁን እንዲህ በአካል የምናውቃቸው የምንወዳቸው የኛ ጓደኞች ሳይቀር ታሪካቸው ተጽፏል እና እንዴት አሁን ወለላይ ብዙ ሰው ታውቃለህ፣ እዚህ ስቶክሆልም ላይም በሀገር ቤትም ብዙ ሰው ታውቃለህ። እንዴት ያንን ታሪክ ወይም ያንን ሰው ለታሪክ ይሆናል ብለህ እንዴት መረጥከው?
በእርግጥ ሰለሞን አጭሬን የምጠይቀኝ መሰለኝ።
አዎ፣ ሰለሞን አጭሬን።
ሰለሞን አጭሬ የብዙ ሰውን ገላጭ ባህሪ ያለው ነው። በዛ ምክንያት ሰለሞንን ገልጸኸው ብዙ ሰዎችን ሰለሞን ውስጥ ልታጠቃልላቸው የምትችል አይነት ነው። በዚህ ላይ ራሱ ሰለሞን ትልቅ ታሪክ አለው። ያውም ተሰብስቦ አልተጻፈም። ለአጭር ልቦለድ ስለሆነ ተቆጥቦ ተሰብስቦ አነስ ተደርጎ የተሰራ ነው እንጂ ሰለሞን ከዛ በላይ ታሪክ አለው።
አለው፣ እውነት።
አዎ፣ ከህዝብ ጋር የሚያደርገው ግንኙነት፣ ከራሱ የራሱን ህይወት የሚመራበት ሁኔታ፣ የመዝናናቱና የሚገባባቸው ሁኔታዎች፣ እነዚህን የመሳሰሉ ደግነቱ፣ እነዚህን የመሳሰሉትን ነገር ስታይ ከዛ በላይ ታሪክ አለው። ግን ሙሉውን ወደ አንድ ወጥ ትልቅ ድርሰት ሊወጣው ስለሆነ መጥኜ ነው ያቀረብኩት። እንደውም ለዚህ ነው የእሱን ባህሪ ይዤ ሌሎችም ያንን አይነት ሰዎች ተመሳሳይ ስላሉ ሰለሞን እነዛን ሁሉ ሊወክል የሚችል ነው። ኢትዮጵያዊነትን ሊወክል የሚችል ነው። በዛ ምክንያት ነው ሰለሞንን የመረጥኩት።
ግን አልተለመደም ይሆን? ምናልባት ሰዎች ከሞቱ በኋላ ታሪካቸውን ማቅረብ ወይም ደግሞ በጣም ዝነኛና ታዋቂ ሰው ሲሆኑ ታሪካቸው መጻፍ ስለተለመደ ይሆን ይሄ ትንሽ እንትን የሆነው?
እሱ ነው። አንደኛ ነገር ያው በሚሞት ጊዜ ማንኛውም ሰውና የታወቀ ሰው ካልሆነ በስተቀር በሚሞት ጊዜ እግዚአብሔርን ፈሪ፣ ቆንጆ፣ አዋቂ፣ ጀግና፣ መለሎ የሚባልለት ያን ጊዜ ነው። ይሄ ግን ብዙም ታዋቂ ሰው አይደለም እንደዚህ እንደ ሰለሞን አይነት ሰዎች፣ ነገር ግን ታሪክ አላቸው።
ታሪካቸው ታዋቂ ነው።
ታሪካቸው ታዋቂ ነው። ለዚህ ነው ለሰው አዲስ ሆኖበት ጥያቄ መጠየቅ የጀመረውና በአዲስ አበባ በተለይ ስለ ሰለሞን አለ ወይ በሕይወት እስከ ማለት የደረሱት። ምክንያቱም የሌሉ ሰዎች ስለሚጻፉ።
ስለሚጻፍ።
ስለዚህ እንደዛ ነው የሆነው የሰለሞንም ጉዳይ፣ የገነነውም ለዛ ነው። አሉ በእርግጥ እዚህ ላይ ሞተው የተጻፈላቸው እነ አስራት አንለይ፣ እነ በላይነህ፣ ሌላም ደግሞ አለ እነ ሄኖክ ታፈሰ ሁሉ ተጽፈዋል። ነገር ግን የሰለሞን ኢትዮጵያዊነትን የሚወክል ብዙ ባህሪ ያለው የሚያስገርሙም ባህሪዎች
በስደት ሆኖ ልክ እንደ ሀገር ቤት የሀገር ቤት መልኩን ያልቀየረ መሆኑ ለብዙ ዓመት ስደት ላይ ኖሩ።
አዎ፣ መልኩን ያልቀየረ፣ በዚህ ላይ ከልጅነቱ እድሜ በላይ እዛ ከቆየበት አይነት በላይ እዚህ ኖሮ ነገር ግን ኢትዮጵያዊነቱን ይዞ የቆየ ያያም ራሱ አስገራሚ ነው እና ለአንባቢ እንዳልሻማ እንጂ ለመግለጽ ብዙ ነገር እዚህ ላይ ተጽፏል። ጠቅለል ያለ ቢሆንም።
ግድ ነው። December 1 እኮ ሁሉም ሰው ተገኝቶ ይህን መጽሐፍ ገዝቶ ተመርቆ ስለሚያነቡት ይደርሱበታል።
ይመረቃል።
ያው እኔ አስፋው ቅንጬ ታሪክ ለእኔ በጣም ስለሳበኝ ነው። ግን መጽሐፎቹ ላይ ያሉ ታሪኮች አንዱ ከአንዱ የሚበላለጡ አይደሉም። ሁሉም በተለየ color የተጻፉ ናቸው እና ሁሉም አሪፍ። ግን ለአንተ እንደው ትንሽ የተለየ ይመስጠኛል የምትለው ታሪክ ካለ መጽሐፉን እስክናነበው እንደው በአጭሩ ብታጫውት።
በእርግጥ የተለያየ አንድ ሰው አንድ ደራሲ ከድርሰቶች ውስጥ የቱ ይበልጣል የቱ ያንሳል የሚለውን ትንሽ ያስቸግረዋል። ነገር ግን አንዳንድ የሰማናቸው ታሪኮች በመስማት ብቻ ቁጭ ብሎ የቀሩ አሉ። እነዛን ለማሳየት የሞከርኩት ቦታ አለኝ እዚህ ላይ። ጋይ ጸጋዬ ገብረመድህን ሌሬንት ከአንድ ጀብራሬ ጋር ተጣላሁ፣ አቡነ ጴጥሮስ ላይ ሲሸና ለምን ትሸናለህ ስለው ድንጋይ ነው አለኝ። በዚያ ምክንያት ቦክስ ገጠምን የሚለው ነገር አለው።
ጴጥሮስ ያችን ሰዓትን ጻፍኩ የሚለው አለ። ቤት ገብቼ አለቀስኩ ሌሊቱን
አልቅሼ ጻፍኩም የሚለው አለ። እዛ ላይ እዚህ መጽሐፍ ላይ ጀብራሬን ፍለጋ የሚል ጽፍ ያለው። ጀብራሬ እዛ ቦታ ላይ ሲሸና አንተ ድንጋይ ጓደኞችህ በማርቸዲስ እየተንፈላሰሱ እያሉ አንተ ግን ድንጋይ ሆነ ቀርተሃል እያላቸው ነው አቡነ ጴጥሮስን። ይሄ ሰውዬ ዝም ብሎ ተራ ሰካራም አይመስልም። ምክንያቱም አንድ ቦታ ሳያጣ እዛ ጋር እየሸና ያንን መናገሩ አንድ ጉዳይ አለው ማለት ነው ይሄ ሰው። ስለዚህ ይሄ ጀብራሬ ማን ነው የሚለውን አስብ ነበር ያንን የጋይ ጸጋዬን ከሰማው ጊዜ ጀምሮ። ነገር ግን እንዴት ነው የምፈልገው፣ በአገር ቤትም ሆኜ እንዴት ነው የሚፈለገው የሚለውን ነገር አሁንም ድረስ ይከነክነኝ ነበር። ያንን ክንካኔ ለመወጣት ጀብራሬን ፍለጋ የሚል እዚህ ላይ ጽፌያለሁ። ግን ምናባዊ ጽሁፍ ነው። ምክንያቱም ጀብራሬን ሄጄ ልፈልግ አልችልም። 55 ዓመት ወይም 60 ዓመት ሆኖታል። ሰውየውም በሕይወት ላይኖር ይችላል። ነገር ግን ፍለጋውን በዚህ በምናብ አድርጌ የጨረስኩበት ሁኔታ አለ። ያ ማለት ስለ ጀብራሬ አንድ ሰው ሊገልጽልን አንድ ቀን ይችላል። መንገድ ነው የከፈልኩት፣ አቀው ነበር የሚል፣ እንዲህ ነበር የሚል፣ እዚህ ሰፈር ነበር የሚል ሰው ሊመጣ ሊፈጠር ይችላል። ያንን ብርሃን ነው ያሳየሁት። ጀብራሬ ዝም ብሎ የሚተው ሰው አልነበረም። ጋሽ ጸጋዬም ራሱ ሌላ ቀን ሊፈልገው ይገባል ብዬ ነበር ማሰብ። አሁን ለምን አልክ የሚለውን ነገር ያንን ለማመላከት የጻፍኩት ይሰጠኛል እና ወደፊትም አንድ ነገር እንደምንሰማ ያመላክተኛል።
በጣም አሪፍ ነው። በጣም አሪፍ
ይሄ ነው ከእንትኑ።
እንትኑ ራሱ የጀብራሬ ውለታ እኮ ነው። ጴጥሮስ ያችን ሰዓትን የመሰለ ቲያትር ያስፈጠረው።
ያጻፈው ውለታም ውሏል። ሁለተኛ ያንን ሲናገር ዝም ብሎ ተራ ሰካራም አይደለም። ሌሎች እሱ አቡነ ጴጥሮስ ሲሞቱ ሌሎች ደግሞ የተጠቀሙ አሉ ማለት ነው። በሰውየው አባባል ያውቃል ማለት ነው። አንድ የሚከነክን ነገር አለው ሰውየው።
አለመገዛቱን በጣሊያን ይቆጨዋል ማለት ነው።
ምናልባት።
አዎ፣ በጣም ብዙ እንትን አለው።
ብዙ እንትን ስላለው ያንን የሚያመላክት ነገር እዚህ ላይ መጽሐፌ ጀብራሬን ፍለጋ ይላል።
ጀብራሬው ፍለጋ አለ። በጣም አሪፍ ርዕስ።
አዎ፣ ጀብራሬን ፍለጋ ይሄድ ይሄድና ያው የራሱን ማለቂያ አለው። በራሱ ማለቂያ ያልቃል። በእርግጥ ጀብራሬን ፍለጋ ሲልና እንትኑ ሲኬድ ጀብራሬ የሚገኝም አይነት የሚገመትበት ሁኔታ አለ ወይ ይገኝ ይሆናል።
እናገኝ እንፈልገዋለን እዚህ መጽሐፍ።
እናነባለን።
እስከ ዛሬ ያልተገኘውን ጀብራሬ እዚህ መጽሐፍ ውስጥ እንፈልገዋለን።
እናገኛለን። ይሄ መጽሐፍ 51 ልዩ ልዩ ታሪኮች አለው። እነዚህ 51 ልዩ ልዩ ታሪኮች በሶስት ወይም በአራት ዘውግ ይከፈላሉ። ለምሳሌ የህይወት ታሪኮች፣ አጫጭር የህይወት ታሪኮች፣ ቁንጥብ የህይወት ታሪኮች አሉበት። እነሱ ስለ ጓደኞቼ በህይወትም ያሉም ስለሞቱም ነው። ሌላው የትዝታ ወጎች አሉበት። በአገር ቤት በነበርኩ ጊዜ ያሉት የትዝታ ወጎችን አሰባስቤ ከትቻቸዋለሁ። ሌላው ምናባዊ ጽሁፎች አሉበት። ሶስቱም እነዚህ ሲጠቃለሉ አጭር፣ የአጭር አጭርና ረዘም ያለ ልቦለድን አጠቃለው ይዘዋል። በጠቅላላው እንደተናገርኩት 51 ናቸው። ይህንን ያደረግኩበት ምክንያት ብዙ ጊዜ በውጭ ሀገር ሰዎች የውጭ ሀገር ስራ ብዙ ስለሆነ ጊዜ የላቸውም። አሁን ደግሞ social media ው፣ ፌስቡኩ ይህንን ይህንን ስለሚሻማ በሳምንት አንድ ቀን ቢያነቡ 51 ሳምንታት ያነባሉ ማለት ነው። አንድ ሳምንት ደግሞ 52 ስለሆነ አመቱ አንዱን ሳምንት ደግሞ እረፍት ይወጣሉ ማለት ነው። ለዛ በዛ ሂሳብ የተተመነ ነው መጽሐፉ፣ ሁለቱም መጽሐፍ እና በሳምንት አንድ እንኳን አንብቡ ቢያንስ ቢያንስ።
ትንሽ ስለ አስፋው ቅንጬ እናውራ። መነሻህ ምንድን ነው? አስፋው ቅንጬ።
አስፋው ቅንጬን የሚመስል ሰው አቅ ነበር። አስፋው ቅንጬን ሳየው መንግስቱ ኃይለማርያምን የሚመስል ሰው አቅ ነበር። ያንን መንግስቱን የሚመስለውን ሰውዬ በማቅበት ጊዜ ይገርማል፣ ቁርጥ እኮ መንግስቱን ነው እያልኩ አስብ ነበር። ያን ሰው በምን አይነት ሁኔታ ከመንግስቱ ጋር አገናኝቼ ልጽፍ እችላለሁ የሚለውን ሳስብ ነው የጻፍኩት። እና ያው እየሰፋ እየሰፋ ሲሄድ መቆሚያው ድረስ እየቀጠልኩበት ሄድኩ። በእርግጥ አንዳንድ ደራሲዎች novel ነው ይሄ በትልቅ እንትን ውስጥ የሚገባ እንጂ በአጭር ልቦለድ ውስጥ የሚጠቃልል አይደለም የሚል አስተያየት ሰጥተውኛል። ነገር ግን ቁጥር 1 ቁጥር 2 እያልኩ ከፋፍየዋለሁ፣ ሰውንም እንትን እንዳይል። በዛ ምክንያት ነው አስፋውን ቅንጬን እማቀው ሰው ስለነበረ በሱ ምክንያት ሲጀምረው እየቀጠለ ሄደ። ያው ድርሰት ስትጀምረው ራሱ ነው እየከፈተልህ መንገድ የሚሄድ፣ አንተ አይደለህም። በዛ በከፈተልኝ መንገድ መሰረት እየሰራሁት ሄጄ ነው እዚህ የደረሰው።
ማራኪ ታሪክ ነው። ሁሉም እዚህ ውስጥ በአብዛኛው ያሉት ታሪኮች የምናውቃቸው የሚመስሉን አይነት ገጸ ባህሪዎች ናቸው እና አስፋው ቅንጬ ፊልም ላይ የማውቀውም ሰው አለ ቁጭ መንግስቱ ኃይለማርያምን የሚመስል ታውቀው ይሆናል። አዎ፣ ብዙ ነው ያሉት እንደዚህ የምንላቸው ሰዎች ስላሉ ትንሽ interesting ሆኖብኝ እንትን በስተመጨረሻ ይህን መጽሐፍ ለዚህ እንዲበቃ ያገዙህ ማመስገን የምትፈልገው ሰዎች ካሉ እድሉን ልስጥ ብዬ።
ለዚህ መጽሐፍ ብዙ የተባበሩኝ አሉ። ነገር ግን ወደ መጽሐፍነት እንዲቀየር ነፍስ የዘራበት ያሬድ ክንፈ አበበ ነው።
ያሬድ ክንፈ አበበ።
ያሬድ ክንፈ።
ኢትዮጵያ ዛሬ።
ኢትዮጵያ ዛሬ አዘጋጅ የነበረው ያሬድ ክንፈ አበበ ነው። ያሬድ እኔ ልጻፍ እንጂ ሙሉውን ነገር የሰራው እሱ ነው። እንኳን ሌላው ቀርቶ እዚህ ላይ የምታየውን ስዕል፣ ይህንን የምታየውን ስዕል አቶ ቦታ አቶ ጣሊያን ሄዶ ነው ይህን ፊልም ይህንን ቦታ ቀርጾት የመጣው። ያን ያህል ተጨንቆ ነው የሰራው። ከልባሱ እስከ ውስጥ ገጽታው እስከ ጽሁፍ ለቀማው ድረስ። ከዛ በኋላ ደግሞ አዲሱ ዘገየ የሚባል አርትዖቱን ሰርቷል። በመጽሐፉ ላይ ሁለቱ ናቸው ይበልጥ የተባበሩኝ፣ ይበልጥ ያገዙ እነሱ ናቸው።
December 1፣ okay፣ ቀጥል።
እናመሰግናለሁ ያሬድን።
በጣም።
በሁለቱም መጽሐፍ ላይ እሱ ነው ነፍስ። እኔ ብቻዬን ብሆን ኖሮ ጽፌ ቁጭ ል እንደሆን ነው እንጂ እንዴትም እንደማደርገው አላውቅም ነበር። አሁን ግን ትንሽ ያሬድ ባስተማረኝ መሰረት ወደ መጽሐፍነት እንዴት እንደሚቀየር የማወቅ ደረጃ ደርሻለሁ። ያሬድን ከልብ አመሰግናለሁ።
በጣም አሪፍ። እንትን December 1ን በተመለከተ በስቶክሆልም በአካባቢዋ ላሉ ተደራሲያን፣ የዚህ ፕሮግራም ታዳሚዎች የሚሆኑትን ጥሪ ማስተላለፍ ትችላለህ። እኔም በዚያው አጋጣሚ December 1 በኩልቨርቬገን 18 ሃሉንዳ ሁላችንም እንገናኝ። እዛ የሻይ ቡና ፕሮግራሞች አሉን፣ የተለያዩ አዝናኝ ፕሮግራሞች አሉ። የስነ ጽሁፍ ባለሙያዎችም ይገኛሉ። ሁሉም ሰው በዚህ ፕሮግራም ላይ እንዲገኝ እኔም ጥሪዬን አስተላልፋለሁ። ወለላይ በመጨረሻ የምታስተላልፈው?
አዎ፣ ከ December 1 በፊት November 3 ነበረ እንዲታይ ያደረኩት ክረምቱም ጫን እንዳይል። ነገር ግን በመሀል ታመምኩኝ። በዛ ምክንያት ነው ወደ December 1 ሊተላለፍ የቻለው። እና December 1 ያው ጥሪ የተደረገላችሁ እንግዶች እንድትገኙልኝ በዚህ አጋጣሚ ጥሪዬን አቀርባለሁ።